السلام عليكم ورحمة الله وبركاته. الحمد لله والصلاة والسلام على رسول الله። እሺ፣ ዛሬ የምንመለከተው የሽሩጥ الصلاة ኪታብ ሶስተኛ ደርሳችንን ነው የሚሆነው ኢንሻአላህ። قال المصنف رحمه الله የኪታቡ አዘጋጅ ምን አሉ? ወአማ ፍሩዱሁ ግዴታዎቹ ደግሞ ስለምንድን ነበር የጀመርነው? ስለ ውዱእ አይደል? ስለዚህ ግዴታዎቹ ፈርዶቹ የምን ግዴታዎች? የውዱእ ፈሲተቱን ስድስት ናቸው። ፈሲተቱን ስድስት ናቸው። ገስሉል ወጅህ ፊትን ማጠብ፣ ወሚንሁ ከሱ ነው ፊትን ከማጠብ ነው የሚካተተው አልመድመድወቱ መጉመጥመጥ፣ ወልኢስቲንሻቁ እስቲንሻቅ ገጠር ላይ ቂራአት ላይ መሰርነቅ እያሉ ይተረጉሙታል። በአፍንጫ ውሃ ስቦ ማውጣት ማለት ነው። እስቲንሻቅ በአፍንጫ ውሃ መሳብ፣ ኢስቲንታር ያንን ማውጣት። ወሐድሁ ወሰኑ የፊት ወሰን ከየት እስከ የት ነው መታጠብ የሚያስፈልገው ወሰኑ ጡለን በቁመት በኩል በርዝመት በኩል ሚን መናቢቲ ከመባቀያዎች ሸዕር ረእሲ ከራስ ጸጉር መባቀያዎች ከላይ ማለት ነው። ከራስ ጸጉር መባቀያዎች ጀምሮ ኢለ ዘቀኒ እስከ አገጭ ድረስ ከላይ ከራስ ጸጉር መባቀያ ጀምሮ ጫፉ ላይ ጀምሮ ኢለ ዘቀኒ እስከ አገጭ፣ ወዐርደን አግድም ደግሞ ወርዱ ደግሞ ወደ ጎን ደግሞ ኢላ ፍሩዕል ኡዙነይን እስከ ጆሮዎች ጫፍ ድረስ ነው። እስከ ጆሮዎች ጫፍ ነው፣ ጆሮን ሳይጨምር ማለት ነው። ከዛ ሁለተኛ ወገስሉል የደይን ሁለት እጆችን ማጠብ ኢለል ሚርፈቀይን እስከ ክርኖች ድረስ የምናገረው የምተረጉመው እንደመጣችሁበት አካባቢ አንዳንዴ አማርኛው ግልጽ ላይሆንላችሁ ይችላል። ግልጽ ካልሆነላችሁ አታሳልፉ። ልትማሩ ነው የመጣችሁት፣ ሳይገባችሁ መሄድ የለባችሁም። አረበኛው ብቻ ሳይሆን አንዳንዴ አማርኛው ራሱ ምን እንደሆነ ከኖረበት አካባቢ ቋንቋ በሚያውቀው ቃል ላይሆን ይችላል የተተረጎመው። ግር ያላችሁ ካለ ጠይቁ፣ እንዳታሳልፉ። እሺ፣ ወገስሉል የደይን ሁለት እጆችን ማጠብ ኢለል ሚርፈቀይን እስከ ክርኖች ድረስ፣ ወመስሑ ማበስ ጀሚዑ ረእሲ ራስን በሙሉ ራስን በሞላ ሁሉንም ማበስ፣ ወሚንሁ ከሱ ነው ከራስ ነው አልኡዙናን ሁለቱ ጆሮዎች ከራስ ነው የሚታሰቡት። ሁለቱ ጆሮዎች ከራስ ነው የሚታሰቡት። ስለዚህ እነሱም ማበሱ ይመለከታቸዋል። አራተኛ ወገስሉ ማጠብ አርጅለይን ሁለት እግሮችን ኢለል ከዕበይን እስከ ቁርጭምጭሚቶች። አምስት ወተርቲብ ተራን መጠበቅ፣ ቅደም ተከተል መጠበቅ። ስድስት ወልሙዋላህ ማከታተል፣ ወልሙዋላቱ ማከታተል። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ቁምቱም በቆማችሁ ጊዜ፣ ቃል በቃል ስንተረጉመው የተፈለገው ምንድነው? ኢዛ አረድቱሙል ቂያም መቆም በፈለጋችሁ ጊዜ ኢላ ሶላቲ ወደ ሶላት ማለት ነው። ሶላት መጀመር በፈለጋችሁ ባሰባችሁ ጊዜ ፈግሲሉ እጠቡ፣ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁንም፣ ውጁሃኩም ፊቶቻችሁን፣ ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖች ድረስ፣ እስከ ክርኖች ድረስ። ወምሰሑ አብሱ፣ ወምሰሑ አብሱ ቢሩኡሲኩም በራሶቻችሁ ራሶቻችሁን አብሱ፣ ወአርጁለኩም እግሮቻችሁንም እጠቡ። አብሱ አይደለም። ከኋላ እንዴት አድርገን እየቀራን እንደመጣን ተመልከቱ። ፈግሲሉ ውጁሂኩም ነው እንደሚለው ውጁሃኩም አይደለ? ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖች፣ ወምሰሑ መሀል ላይ የገባ ሌላ መልእክት ነው።
برؤوسكم ራሶቻችሁን አብሱ። ከዛ ወደ ኋላ ትጥበት የቆጠር ነው እሱ ተመልሶ ይቀጥላል። ወአርጁለኩም እግሮቻችሁንም ምን አድርጉ? እጠቡ። ወአርጁሊኩም ብንል ምንድነው የሚሆነው? በቅርብ ያሳለፍነው ወምሰሑ ቢሩኡሲኩም ወአርጁሊኩም አብሱ ነው የሚሆነው። ግን እዚህ ላይ የተፈለገው ትጥበት ነው። ወአርጁለኩም እግሮቻችሁንም እንደዚሁ እጠቡ፣ ኢለል ከዕበይን እስከ ቁርጭምጭሚቶች ድረስ እጠቡ። ወደሊሉ ተርቲብ በዚህ አሁን በተዘረዘረው የውዱእ ግዴታዎች ስንት ናቸው ብለን የጀመርነው? ስድስት። ከስድስቱ ለስንቱ ደሊል አገኘን? አሁን ከዘረዘርነው ካሳለፍነው ለአራቱ። ወደሊሉ ተርቲብ ለተራ በቅደም ተከተል ለመፈጸም ግዴታ እንደሆነ የሚያመላክተው ማስረጃ ሐዲሱ እንዲህ የሚለው ሐዲስ ነው። ኢብደኡ ጀምሩ፣ ቢማ በዳ አላህ አላህ በጀመረበት፣ ቢማ በዳ አላሁ ቢሂ አላህ በጀመረበት። አላህ በምንድን ነው የጀመረው? ፊቶቻችሁን ብሎ ነው ሲዘረዝር ሲያዝ የጀመረበት ቅደም ተከተል አለ። በዛ መልኩ ጀምሩ፣ ፊቶቻችሁን እጠቡ ብሎ ነው የጀመረው። በዛ ጀምሩ። ወደሊሉል ሙዋላህ የስድስተኛው ደግሞ የማለጣጠቅ የማከታተል ማስረጃው ሐዲሱ ሐዲስ ነው። የትኛው? ሳሒቡ ሉምዓ። ሉምዓ ማለት ባዶ ቦታ ማለት ነው። እንደ ቦታው ሌላ ቦታ ነጸብራቅ ማለት ሊሆን ይችላል፣ ሌላም ትርጉም ሊይዝ ይችላል። እዚህ ጋር የተፈለገው ግን ሌላ ነው። ሳሒቡ ሉምዓ የሚባለው አንድ ሰው ውዱእ ካደረገ በኋላ እግሩ ላይ ውሃ ያልደረሰው ባዶ ቦታ ነጣ ያለ ቦታ አዩ። ያ ነጣ ያለው ቦታ ነው ሉምዓ ተብሎ የተጠራው። ሉምዓ የተባለው ውሃ ሳይደርሰው ውዱእ ስናደርግ ውሃ ያልነካው ካለ ወይም ልጆች ውዱእ ሲያደርጉ በደንብ አሟልተው አያደርጉም። ውሃ ያልነካ ክፍሉ ምን ይሆናል? ከሌላ ውሃ ከደረሰው ይለያል አይደለ? ቀለሙ ይለያል። ነጣ ያለ ወይ አቧራማ ሊሆን ይችላል፣ ንጣት ይኖራል። ሉምዓ ማለት እሱ ነው። የሉምዓው ባለቤት ጋር የተያያዘው ሐዲስ ነው። የንጣት ባለቤት ይሄ ቂሳ ጋር ሐዲስ ጋር አረብኛ ላይ የተለመደ ነው። አንድ ክስተት ጋር ተያይዞ ሳሒቡ ሉምዓ ሳሒቡክ ይባላል። ካንተ ጋር የተጣላም ሊሆን ይችላል። የተፈለገው ጉዳዩ ካንተ ጋር የሚገናኘው ለማለት ነው። ጉዳዩ ካንተ ጋር የሚገናኘው ለማለት ነው። ሳሒብ ሊባል ይችላል። ሳሒቡ ሉምዓ የሉምዓው ባለቤት የሱ ሐዲስ ነው። عن النبي صلى الله عليه وسلم ከነቢያችን የተላለፈ أنه እሳቸው لما رأى رجلا አንድን ሰው በተመለከቱ ጊዜ في قدمه በእግሩ ላይ ሉምዓቱን ነጭ ቦታ ውሃ ያልደረሰው ቦታ ሲመለከቱ ቀድረ ዲርሃም ሳንቲም ያክል፣ ዲርሃም ማለት የብር ሳንቲም ነው። የብር ብር ማለት ምንድን ነው? የወረቀት ብር ማለት አይደለም። ጌጥ የሚደረገው ብር አለ አይደለ? فضة silver ጌጥ የሚደረገው ቀለበት የሚያደርጉት አንገት ላይ ገጠር አካባቢ አሁን አሁን እየቀረ ያለ ጌጥ አለ። ከሱ የሚዘጋጅ ሳንቲም ነበር፣ መገበያያ ነበር። በአረበኛው ከዚህ silver ወይም فضة ወይም ብር የሚባለው አስሉ ያ ነው። ይሄኛው ወደዛ ጠጋግተው የዛን ስም ሰጥተውት ነው የወረቀቱ መገበያያ ብር የሚሉት የዛን ስም ሰጥተውት ነው እንጂ ብር አይደለም። ይሄ ዝም ብሎ ወረቀት ነው። ይሄ ወረቀት ነው። ዝም ብሎ ሰዎች እንዲቀበሉት ነው ብር ብለው የጠሩት። ሰው አስቸግሮ ነው ይሄ ወረቀት ነው፣ በዚህ እንዴት እንገበያያለን ብሎ በጣም አስቸግሯቸው ነበር። የወረቀቱ ብር ሲመጣ ብር ብለው ሰየሙ። ጭራሽ ሊሸውዱን ብር ብለው ይጠሩታል አሉ። እንዲያው ብር አይደለም እያየ ነው ብር እንዳልሆነ ብር ይሉታል እንጂ። ይሄንን ማነሳላችሁ ለምንድን ነው? አእምሯቸው ላይ ሁሌ እንዲቀመጥ ነው። ብር ሲባል የተፈለገው ይሄ ብር አይደለም። ይሄ ዝም ብሎ ከዛ በውሰት የተሰጠው ስም ነው። በውሰት የተሰጠው ስም እንጂ ብር ይሄ አይደለም። ተግባብተናል አይደለ? ብር የሚባለው ጌጥ የሚዘጋጅበት መገበያያ የሚዘጋጅበት ራሱን የቻለ ማዕድን ነው። ይዛችኋል? እሺ። ከዚህ ከብር የሚዘጋጀው ሳንቲም በአረበኛው ምን ተብሎ ይጠራል? ዲርሃም። ከወርቅ የሚዘጋጀው ምን ተብሎ ይጠራል? ዲናር። የብር ሳንቲም የሚያክል ሰፋ ያለ ቦታ ማለት ነው። ሰውነቱ ላይ እግሩ ላይ ባዶ ቦታ ውሃ ያልደረሰው ተመለከቱበት። لم يصبها الماء ውሃ ያልደረሰባት ያላገኛት። فأمره አዘዙት بالإعادة እንዲመልስ ደግሞ እንደገና እንዲያደርጉ ውዱእን አዘዙት። እሺ ልድገመው ወይስ ይዛችኋል? አንዴ ልድገመው። እሺ። ወአማ ፍሩዱሁ ወአማ ዋጅባቱሁ ማለት ነው። ፈርድና ዋጅብ እዚህ ቦታ ላይ የተለያየ አይደለም። አንዳንድ የፊቅህ መዝሀቦች ላይ ፈርድ የሚለው ዋጅብ ከሚለው ጠንከር ያለ፣ ሁለቱም ግዴታ ሆኖ ግን ፈርድ በጣም ጠንከር ያለ፣ ዋጅብ በአንጻራዊነት ዝቅ ያለ፣ ዋጅብ ሆኖ ግዴታ ሆኖም ግን ዝቅ ያለ አድርገው ይከፋፍሉታል። እዚህ ጋር እየከፋፈልን አይደለም። ፈርድም ዋጅብም አንድ ነው እዚህ ቦታ ላይ። ወአማ ፍሩዱሁ ስንል ወአማ ዋጅባቱሁ እያልን ነው ያለ። የውዱእ ግዴታዎቹ ይህን የምለያየው ነገ ሄዳችሁ ለምሳሌ ሐነፊያ ኪታብ እየቀራችሁ ከፋፍለው አስቀምጠው ልታገኙ ትችላላችሁ። የውዱእ ፈርዶች እነዚህ ናቸው፣ ዋጅባቱ ደግሞ እነዚህ ናቸው እያሉ ምንድነው ልዩነቱ ብሎ ግር እንዳይላችሁ ብዬ ነው። ፈርድ ሲባል በጣም ጠንከር ያለ፣ ዋጅብ ደግሞ ከዛ ዝቅ ያለ፣ ሁለቱም ግዴታ ሆነው በዚህ መልኩ የሚለያዩ አሉ። እዚህ ጋር የተፈለገው ግን ራሱ ነው፣ አንድ ነው። ፈርድም ዋጅብም አንድ ነው። ወአማ ፍሩዱሁ፣ ፍሩድ የሚለው ጀምዕ ነው፣ ብዙ ቁጥር ነው። ነጠላው አልተሰማኝም። ፈርድ። ወአማ ፍሩዱሁ ፈርዶቹ ግዴታዎቹ ደግሞ የውዱእ ግዴታዎች ፈሲተቱን ስድስት ናቸው። ገስሉል ወጅህ አንድ ፊትን ማጠብ፣ ወሚንሁ ከዚህ ውስጥ ነው፣ ፊትን ከማጠብ ውስጥ ነው አልመድመደቱ መጉመጥመጥ፣ ወልኢስቲንሻቁ ውሃ በአፍንጫ መሳብ። እዚህ ላይ ያልተካተተ አብሮ የሚጠቀስ ምን የሚባል አለ? ከአፍንጫ ውሃ መመለስ ማለት ነው፣ እንፍ ብለን የምናወጣው ማለት ነው። ወሐድሁ ወሰኑ የፊት ድንበሩ ከየት እስከ የት ነው? ጡለን በቁመት በኩል ሚን መናቢቲ ሸዕር الرأس፣ ሸዕር በሁለቱም ሊነበብ ይችላል። እናንተ ጋር ካለ ስህተት እንዳይመስላችሁ ብዬ ነው። እኔ ከማነበው ስለተለየ ስህተት እንዳይመስላችሁ። ሚን መናቢቲ፣ መናቢት ጀምዕ ነው፣ ብዙ ቁጥር ነው። ከመባቀያዎች ምን መባቀያ? ሸዕር الرأس የራስ ፀጉር መባቀያ ጀምሮ ኢለ ዘቀኒ እስከ አገጭ ድረስ ነው፣ ከላይ እስከ ታች። ወዐርደን በወርድ በጎን በኩል ደግሞ ኢላ ፍሩዕ الأذنين ፈርዕ ፍሩዕ እስከ ጆሮዎች ጫፍ ድረስ ነው፣ መጀመሪያ አካባቢ ድረስ ነው። ወገስሉ اليدين ሁለተኛው ደግሞ እጆችን ማጠብ ነው፣ ሁለተኛው ግዴታ ኢለል ሚርፈቀይን እስከ ክርን ድረስ። ክርን ማለት የቱ ነው? እሺ፣ እስከ ክርኖች ድረስ። ወመስሑ ጀሚዕ الرأس ራስን በሙሉ ማበስ። ወሚንሁ الأذنان ከሱ ነው ከራስ ነው የሚታሰበው الأذنان ሁለቱ ጆሮዎች የሚታሰቡት። አራተኛ ወገስሉ الرجلين ሁለት እግሮችን ማጠብ ኢለል ከዕበይን እስከ ቁርጭምጭሚቶች። ወተርቲብ ሌላኛው ተራ ቅደም ተከተል መጠበቅ። ስድስት ወልሙዋላት ማከታተል ማለጣጠቅ፣ አንዱን ጨርሶ ቀጥታ ወደ ሌላው መግባት በመሃል መቆም ሳይኖር ማለት ነው። ወደሊሉ ማስረጃው ቀውሉሁ ተዓላ ከፍ ያለው ጌታ አላህ እንዲህ ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ቁምቱም ኢላ ሶላቲ ወደ ሶላት መቆምን ሶላት መጀመርን መስገድን ባሰባችሁ ጊዜ ፈግሲሉ ውጁሃኩም። ምን አለ? ፈግሲሉ ምንድን ነው? ምን አለ ውስጡ? አምር አለ፣ ትእዛዝ ነው። ትእዛዝ ምንን ያስይዛል? ውጁብን ግዴታነትን ያስይዛል። ግዴታነትን ያስይዛል። ይሄን የምናነሳው ለምንድን ነው? አንዳንዶች ጺማችሁን አሳድጉ ትእዛዝ መጥተውበታል ሲባል አይ ትእዛዝ እኮ አልአምሩ ላ ዩፊዱ الوجوብ ይላሉ። ትእዛዝ ግዴታነትን አያስይዝም ይላሉ። ልብሳችሁን አሳጥሩ አልአምሩ ላ ዩፊዱ الوجوብ። ብዙ ቦታ ላይ ትእዛዝ እየጠቀሳችሁ ነብዩ ሰለላሁ ዐለይሂ ወሰለም አዘዋል፣ አላህ አዘዘ እያላችሁ መረጃ እየጠቀሳችሁ አይ ትእዛዝ እኮ ግዴታነትን አያስይዝም ይላሉ። ትእዛዝ ግዴታነትን ያስይዛል። መነሻ ህጋችን ይሄ ነው። መነሻ ህጋችን ይሄ ነው። ሸይኹል አልባኒ ረሂመሁላህ አንድ ወጣት መጣና ምሰራበት መስሪያ ቤት አለቃዬ የሆነ ቡድን ተከታይ ነው እና ስለ ጺም ስላለባበስ ያነሳና መረጃ ስጠቅስ አልአምሩ ላ ዩፊዱ الوجوብ ይለኛል። ትእዛዝ ግዴታነትን አያስይዝም ይለኛል። ምን ልበለው? አለቃ ነው፣ እኔ ጀማሪ ነኝ፣ ጣሊበል ዕልም ነኝ፣ ምን ልበል አላቸው። ምን አሉት? አለቃህ ነው አይደል አሉት። አዎ።
አለቃ ያው መቼም ከስር ያሉትን ትእዛዝ ያዛል አይደል አሉት። አዎ ትእዛዝ ሲሰጥህ አትስራው አሉት። ከዛ ለምን አልሰራኸውም ሲልህ الأمر لا يفيد الوجوب በለው አሉት። ይገባዋል። አምር ትእዛዝን ግዴታ እንደሚጠቁም ይገባዋል። ያኔ ገብቷቸዋል። ከዛ አለቃው ይሄን ነገር ስራ፣ ይሄን ነገር አጠናቅ ብሎ ይሰጠዋል። ነገር ዝም ብሎ ይተዋል። ከዛ ያን ነገር አምጣልኝ ሲል አልሰራሁትም እኮ ነግሬህ ብሎ ሲቆጣ الأمر لا يفيد الوجوب ካንተው ያገኘሁት ቃዒዳ ነው። አሃ ልክ ነው ካለ እዚህም ላይ ልክ ነው ማለት አለበት። ስህተት ነው ካለ በትክክል አቋሙን ያርማል ማለት ነው። الأمر يفيد الوجوب ትክክለኛው ምንድነው? ትእዛዝ ምንን ያስይዛል? ግዴታን ይጠቁማል። ግዴታን የማይጠቁመው መቼ ነው? ከግዴታ እንደሚወርድ የሚያመላክት ጠቋሚ ከመጣ። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም صلوا قبل المغرب صلوا قبل المغرب ካሉ በኋላ ትእዛዝ ነበር የመጣው አይደል? ሊመን ሻአ አሉ። ግን እሳቸው ከመግሪብ በፊት ስገዱ፣ ከመግሪብ በፊት ስገዱ ሱና ሁለት ረክዓ ሱና ስገዱ አሉ። ከዛ ግን ምን አሉ? ለፈለገ ሰው አሉ። ለፈለገ የሚለው ምንድነው የሚጠቁመን? ጉዳዩ ትእዛዙ ግዴታን እንደማይደርስ ግዴታን እንደማያስይዝ ተግባብተናል አይደል? ይሄኛውስ ፈግሲሉ ወጁሃኩም አምር ነው አይደለ? ግዴታን ያስይዛል አያስይዝም? ያስይዛል። ግልጽ ነው። ያ አዩሃ الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁንም ኢለል መራፊቂ እስከ ክርኖች ድረስ፣ ወምሰሑ አብሱ ቢሩኡሲኩም ራሶቻችሁን፣ ወአርጁለኩም እግሮቻችሁንም እጠቡ ኢለል ከዕበይን እስከ ቁርጭምጭምቶች። ወደሊሉ الترتيب የቅደም ተከተል በቅደም ተከተል ለመፈጸም መፈጸም እንዳለበት ማስረጃው ሐዲሱ እንዲህ የሚለው ሐዲስ ነው። ابدأوا ጀምሩ ቢማ በዳ አላሁ ቢሂ አላህ በጀመረበት። አላህ በምን ጀመረ? ምንድነው የጀመረው አላህ? በፊት። ስለዚህ ትእዛዙን ይሄን እጠቡ፣ ይሄን እጠቡ፣ ይሄን አብሱ ሲል የጀመረው በምንድን ነው? ፊትን በማጠብ። ፊትን በማጠብ ምንድነው አላህ የጀመረው ብለን ፍለጋ እንዳንሄድ እዚሁ ስለተወራው ነው እየተነሳ ያለው፣ እዚሁ ስለተጠቀሰው ነው። ቁርአን ውስጥ ተጠቅሷል። ابدأوا ጀምሩ ቢማ በዳ አላሁ ቢሂ አላህ በጀመረበት በፊት ማለት ነው። ከዛም በዛው ቅደም ተከተል አስከትሉ። ወደሊሉ الموالاة ወደሊሉ الموالاة መዋላ ምንድነው እያለ አንተ የለም መዋላ ምደክመው እኮ ለዚህ ነው። ሁለተኛ ላይ ነው እኮ ያለሁት። መዋላ እሺ፣ ያጎነበሱ ፊቶች አሉ። መዋላ መዋላ እሺ፣ ማከታተል ማከታተል ማለት አንዱን እንደጨረሱ ቀጥታ ወደ ሌላው መግባት። ሐሳቡ ገብቷችኋል? ፊታችሁን አጥባችሁ ሌላ ስራ ውስጥ እንዳትገቡ ነው። ቀጥታ ወደ ምን እለፉ? ወደ እጅ ለፉ። ማከታተል ሲባል ይሄን የተፈለገው። አንዳንዴ ቃሉ ላይ ተግባብተን መልእክቱ ግን ምንድነው የተፈለገው የሚል ግር ያላችሁ ነገር ካለ እንዳታሳልፉ። ልትማሩ አይደል የመጣችሁት? ስለዚህ ልትማሩ መጥታችሁ እዚህ ብቻ አይደለም ትምህርት ቤት ሄዳችሁ አስተማሪው የሚያወራው ላይ አልገባችሁም፣ አልገባኝም እያላችሁ ዝም ብላችሁ ነው የምትመለሱት። ለምን ሄዳችሁ? ልትቆፍሩ አይደለም ሄዳችሁት፣ ልትነግዱ አይደለም ሄዳችሁት፣ ልትማሩ ነው የሄዳችሁት አይደል? ያልገባችሁ ነገር ካለ ለምንድን ነው ዝም የምትሉት? እዚህ ላይ አልገባኝም፣ አጠያየቃችሁን አሳምራችሁ በስርዓት መጠየቅ። እዚህም ላይ ኪታብ እየተማራችሁ ነው፣ ዲን ነው እየተማራችሁ ያላችሁት። በዲን ጉዳይ ላይ ያልገባውን ነገር ትምህርቱ እየተሰጠ ከዛ ግን ምንድነው እየተላለፈ ያለው ነገር የሚለው ግር ካለ ላይ ጠይቅ። ኢብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? ዕልምን እንዴት ነው ያወቀው? አዋቂ ነበሩ። በሕሩል ኡማ ወይም ደግሞ ሐብሩል ኡማ ተብለው የተገለጹ ናቸው። ዕልም እንዴት አገኘህ ሲባሉ ቢሊሳኒን ሰኡል አሉ፣ ጥያቄ በሚያበዛ ምላስ አሉ። ወቀልቢን ዐቁል አሉ። እንደገና ደግሞ በደንብ በአንክሮ ትኩረት ሰጥቶ በሚይዝ ልቦና ነው። በሁለቱ መንገድ ነው ያዝኩት አሉ። ስለዚህ ግር ያላችሁ ጠይቁ፣ እንዳታሳልፉ። እየተጮኸ ያለው እየተሰጠ ያለው ትምህርት እናንተ እንዲገባችሁ ነው። አልገባችሁም? ሰውየውም ዝም ብሎ ነው የሚለፋው።
ስለዚህ ወደ ጎን መዟዟር የለም። ራሳችሁንም ትረብሻላችሁ፣ የሚያስተምረውንም ትረብሻላችሁ፣ ጓደኛ ትረብሻላችሁ። ትኩረታችሁ ሙሉ በሙሉ እዚህ አድርጉ። ያለፋችሁ ትኩረታችሁ ሌላ ቦታ ስለሆነ ነው። እዚህ ተቀምጣችሁ አቅላችሁ ቤተሰብ ጋር አይሄድ ትሄዳላችሁ አይደል? ብታዳምጡ ሁላችሁም አይጠፋችሁም። ይሄ ሁሉ ሰው አይጠፋውም። ትኩረት ስጡ። መዋላ ምንድነው አልኩኝ? ማለጣጠቅ፣ ማከታተል፣ ወዲያው ወዲያው አንዱን እንደጨረሱ ሌላው ማስከተል፣ አንዱን እንደጨረሱ ሌላው ማስከተል፣ መሃል ላይ ሰፊ ክፍተት አለማድረግ የተፈለገው ይሄ ነው። የዚህ ደግሞ ማስረጃው ሐዲሱ ሳሒብ ሉምዓ፣ ውሃ ያልደረሰበት ባዶ ቦታ የገጠመው ሰውዬ የሱ ሐዲስ ነው። የሱ ጉዳይ የተላለፈበት ሐዲስ ነው። عن النبي صلى الله عليه وسلم أنه لما رأى رجلا في قدمه لمعة አንድ ሰው እግሩ ላይ ባዶ ቦታ ሲመለከቱ ውሃ ያልደረሰበት قدر الدرهم የዲርሃም መጠን የሳንቲም መጠን የሚያክል لم يصيبها الماء ውሃ ያልደረሰባት ያላገኛት فأمره بالإعادة እንዲደግም እንደገና እንዲመልስ አዘዙት። ያችን ቦታ ብቻ ውሃ አስነካት አይደለም ያሉት። ምንድነው ያሉት? ድጋሚ አድርግ ሲሉት ምንድነው የጎደለው? ሌሎች እኮ ታጥበዋል አይደለ? የጎደለው ምንድነው? ተራ ነው አይደለም። ፊት ነው ያልታጠበው አይደለም። የጎደለችው አንድ ቦታ ናት። እና መዋላት እንዴት ነው የሚያመላክተው ከተባለ መዋላ ግዴታ ባይሆን ኖሮ እሷን ብቻ ውሃ አስነካት ይሉት ነበር። ሙሉ ደግመህ አድርግ ሲሉት ምን ይጠቁማል አሉ ሸይኹ? መዋላ ማከታተል ማለጣጠቅ ግዴታ እንደሆነ ያመላክታል አሉ። የተወሰነ ማብራሪያ ያስከትላሉ። አሁንም ትኩረት ሰጥታችሁ አዳምጡ። ወአማ ፍሩዱሁ ፈሲተቱን ፍሩድ الوضوء የውዱእ ግዴታዎች ስድስት ናቸው። እዚህ ጋር ግዴታዎች ሲባል አርካን ነው የተፈለገው። የሶላት የውዱእ አርካኖች ናቸው። አርካን ማለት ምንድነው? አሳልፈናል ባለፈው አይደለ? የአንድ ነገር ለምሳሌ የሶላት አርካን ስንል ምንድነው ብለናል? መሰረታዊ የሶላት ክፍሎች ሆነ ብሎም ይሁን ባለማወቅም ይሁን በመሳሳትም ይሁን ቢተዋቸው ሶላቱ ውድቅም ይሆንበት አሳልፈናል አይደለ? የሶላቱ አካል ናቸው። እዚህም የተጠቀሱት ፍሩድ በሚል መጠቀሱ ስህተት የለውም። ግን እኛ ፈህማችንን በትክክል ትኩረት እንድንሰጥ ማስታወስ የሚፈለገው ምንድነው? ፍሩድ ሲባል እዚህ ቦታ የተፈለገው أركان الوضوء ማለት ነው። የውዱእ አርካኖች ናቸው። ዋጅባት ቢረሳ ችግር የለም ወይ በሆነ ነገር ይጠገናል ወይ ደግሞ የሚታለፍ ሊሆን ይችላል። ይሄ ግን ፊቱን ረስቶት ሳያጥብ ሶላት እየሰገደ ትዝ አለው፣ በቃ ዋጅብ ነው ችግር የለውም ማለት እንችላለን? አንችልም። ምን እንደሆነ ያመላክተናል። ركن من أركان الوضوء። ተግባብተናል። እግሩን አንድ እግሩን እንዳጠበ ትዝ አለው። እንዴ አልጨረስኩም ለካ መሃል ላይ ስልክ እያናገርኩ ረስቼው ነው በዛው የወጣሁት አለ። አይ ከረሳሁ ችግር የለውም ማለት እንችላለን? ይቻላል እንዴ? ስለረሳው አይሆንም። ስለ ምንም ነገር ምን ያስፈልጋል? እነዚህ ነገሮች ምን እንደሆኑ ነው የሚያመላክተው። በመርሳትም ባለማወቅም የሚታለፍ ካልሆነ ያ የተግባሩ ክፍል ምን ተብሎ ይጠራል እያልን ነው? አርካን ውስጥ የሚቆጠር ነው። ركن من أركان الوضوء። ስለዚህ የተዘረዘሩት الفروض ወይም فروض الوضوء፣ واجبات الوضوء በየትኛውም ስያሜ ይሰየሙ፣ የተፈለገው ግን ምንድነው? አርካን ናቸው። መሰረታዊ የውዱእ ክፍሎች ናቸው። የውዱኡ ምንነት የሚመሰረትባቸው ናቸው። የአንድ ነገር ማንነቱ ምንነቱ የሚመሰረትበት ከሆነ ያ ነገር ሩክን ነው። የሶላት ምንነቱ የሚመሰረትበት ከሆነ የሶላት ሩክን ነው። የውዱእ ምንነቱ የሚመሰረትበት ከሆነ የውዱእ ሩክን ነው። የጾም ምንነቱ የሚመሰረትበት ከሆነ ያ ነገር የጾም ሩክን ነው። ተግባብተናል። ዋና የሚመሰረትበት ከሆነ እሺ። ከዛም የመጀመሪያ የተጠቀሰው غسل الوجه ፊትን ማጠብ ነው። ፊትን ማጠብን በተመለከተ አንደኛ ሩክን እንደሆነ አሳልፈናል። ሁለተኛ ከየት እስከ የት ይደርሳል የተጠቆመው ነገር ልኬቱ ከየት እስከ የት እንደሆነ ተጠቁሟል። በቁመት በኩል ሚን መናቢቲ ሸዕር الرأس ከራስ ፀጉር መባቀያ ጀምሮ እስከ አገጭ ድረስ። የራስ ፀጉር በቅርብ ከሌለውስ በተመለጠ ቁጥር ሊከተል ነው አይደለም። Normal አብዛኛው ሰው ያለበት አለ አይደለ? እሱን እንወስዳለን። ተግባብተናል። እሱን ነው የምንወስደው እንጂ ፀጉሩ በሸሸ ቁጥር እየተከተለ ከዚህ ጀምሮ ነው የማጥበው እያለ ራሱን ጭምር አያጥብም።
ግልጽ ነው። እሺ من منابت شعر الرأس ከራስ ፀጉር መባቀያዎች ከላይ ጀምሮ እስከ አገጭ ድረስ፣ ወደ ጎን ደግሞ አግድም ደግሞ ከጆሮ ጫፍ እስከ ጆሮ ጫፍ፣ ጆሮ መጀመሪያ ጫፍ መጀመሪያ ሙሉ ጆሮን ሳያካትት ማለት ነው። ከዚህ እስከዚህ እናደርጋለን። እዚህ ጋር ጥንቃቄ የሚያስፈልግ ነገር አለ። በተለይ ጀማሪ የሆኑ ልጆች ሊሆኑ ይችላሉ። ምን ሊሆን ይችላል? አንዳንድ ቦታ ውሃ ላይ ደርሳቸው ይችላል። ውዱእ አድርገው መተው ልጆች አፍንጫቸው ስር ነጭ ነጭ ነው ልናገኛቸው እንችላለን። አይናቸው ጉድጓድ መሃል ላይ ነጭ ነጭ ነው ልናገኝ እንችላለን። ቁርጭምጭሚት አካባቢ አዋቂም ሊያጋጥም ይችላል። ስለዚህ እንደዚሁ የእጆቻችን መታጠፊያዎች በተለይ ገበሬ የሆነ ወይም ደግሞ ከባባድ ስራዎችን የሚሰራ ሰው እጥፋቱ ጠንከር ጠንከር ያለ ነው የሚሆነው። በደንብ ማዳረስ ያስፈልጋል ውዱእ የሚያደርግ። ግልጽ ነው አይደለ? በደንብ አካላት ውዱእ ውሃ መንካት አለባቸው። ስለዚህ የመጀመሪያው ነገር ፊትን ማጠብ ነው የተነሳው። ፊትን ማጠብ፣ ፊት ውስጥ አብሮ የሚነሳው ነገር የጺም ጉዳይ ነው። የጺም ጉዳይ፣ ጺምን በተመለከተ ወደ ጎንም ይሁን ወደ ታች ጸጉሩ የሚጨምር ከሆነ፣ ችምችም ያለ ከሆነ፣ ችምችም ሲባል የተፈለገው ምንድነው? ለተመልካች አካሉን የማያሳይ ከሆነ፣ ለሚመለከተው አካሉን የማያሳይ አይነት ከሆነ ከላይ ማጠቡ በቂ ነው። እየፈለፈለ ውሃ ማዳረስ አይጠበቅበትም። ተግባብተናል። ጺሙ ስስ ከሆነ ለሚመለከተው አካሉ ይታያል፣ አካሉ ይታያል፣ ቆዳው ይታያል። ይሄ ውሃ ማዳረስ ይኖርበታል። ውሃ ማድረስ ይኖርበታል። ከላይ ከላይ ዝም ብሎ ነካ አድርጎ ሳይነካ ሳይዳረስ እንዳያልፍ ማለት ነው። ተግባብተናል። እዚህ ውስጥ አብሮ ቀድሞ ቀመስ የሚባለው ወይም ደግሞ ሪዝ የሚባለው ከከንፈር ስር ከታች በኩል ያለችው ጸጉር የመሳሰሉ አብሮ የሚቆጠር ነው። በደንብ ጸጉሩ የበዛ ከሆነ አንድ ላይ ፊቱ ጋር ማጠብ ብቻ ነው የሚጠበቅበት። ግን ሳሳ ያለ ከሆነ ምናልባት ውሃ ላይ ደርስ ይችላል ብሎ ካሰበ ፈልፈል እያደረገ ማዳረስ ይኖርበታል። ሌላ ጺምን በዛ አለ ፈልፍሎ ማዳረስ ይችላል ወይ? የተወደደ እንደሆነ የገለጹ ዓሊሞች አሉ። የተወደደ እንደሆነ የገለጹ ዓሊሞች አሉ። ሐዲስ አለ ይሄን የሚመለከት። ሐዲሱ ضعيف ነው ብለው ያለፉ ዓሊሞች ይሄ ሙስተሐብ ነው የሚለውም ራሱ አይመለከተውም ضعيف ስለሆነ ብለው አልፈዋል። አንዳንዶች ደግሞ ሐዲሱን ሰሒህ ስላደረጉት ሐሰን ስላደረጉት በዛ መልኩ የተወደደ ነው ጺሙን ፈልፍሎ ውሃ ማዳረሱ በዛ ያለ ቢሆንም ማለት ነው። ወላሁ አዕለም ሐዲሱ ضعيف ነው ብለው ያስቀመጡት ጠንከር ያለ ነገር አለው። እሺ ቀጣዩ ነጥብ የምንመለከተው ምንድነው? ወሚንሁ አልመድመደቱ ወልኢስቲንሻቁ መጉመጥመጥና መጉመጥመጥ ውሃ በደንብ አድርጎ አፉ ላይ መላልሶ ማውጣት ማለት ነው። እንደዚሁ እስቲንሻቅ በአፍንጫ ውሃ ስቦ ማውጣት፣ በአፍንጫ ውሃ መሳብ እስቲንሻቅ ይባላል። እስቲንሳር የሚባለው ደግሞ የትኛው ነው ብያለሁ? ማውጣቱ ማለት ነው። እሺ ምንድነው እነዚህን የሚመለከተው ነጥብ? ነብዩ ሰለላሁ ዐለይሂ ወሰለም አስቢጊል ውዱእ ወኸሊል በይነል አሳቢዕ፣ ውዱእን በደንብ አድርገህ አሳምር፣ በጣቶች መካከል እግርንም እጅንም ፈልፍለህ አዳርስ። ወባሊግ ፊል ኢስቲንሻቅ፣ እስቲንሻቅ ላይ በደንብ አድርገህ ሳብ፣ ኢላ አን ተኩነ ሳኢመን ጾመኛ ብትሆን እንጂ የሚል ሐዲስ ስላለ ነው። እሺ ይህንን ሐዲስ መነሻ በማድረግ እስቲንሻቅ ዋጅብ ነው ብለው አስቀምጠዋል በርካቶች። በአፍንጫ ውሃ መሳብ መጉመጥመጡ ላይ እንደዚሁ ዋጅብ አይደርስም ሙስተሐብ ነው ብለው ያስቀምጡም አሉ። ወላሁ አዕለም። ዞሮ ዞሮ ችላ የምንለው አይደለም። ግልጽ ነው አይደለ? ሌላኛው ወገስሉ اليدين الى المرفقين ሁለት እጆችን እስከ ሚርፈቆች እስከ ክርን ድረስ ማጠብ ነው። ክርን ግልጽ ነው አይደለ? እስከ ክርኖች ድረስ ማጠብ ነው። እስከ ክርን ማለት ክርንን ጨምሮ። الإمام الشافعي رحمه الله لا أعلم خلافا بين العلماء بعلموች መሃል ልዩነት አላውቅም في وجوب إدخال المرفقين في غسل اليدين እጆችን ማጠብ ላይ ክርንም አብሮ እንደሚካተትበት ልዩነት አላውቅም አሉ። ስለዚህ እዚህ ድረስ ሲባል ክርን ድረስ ሲባል ክርንን ጨምሮ ማለት ነው። ክርንን ጨምሮ ነብዩ ሰለላሁ ዐለይሂ ወሰለም ጡንቻቸው ጋር የተወሰነ ገባ እስከሚሉ ድረስ ያጥቡ ነበር፣ ወደ ላይ አለፍ እስከሚሉ ድረስ። እሺ ወአይዲየኩም ኢለል መራፊቅ የሚለው ቁርአኑ ላይ የተገለጸው እጆቻችሁን ኢለል መራፊቅ ማዐል መራፊቅ ማለት ነው፣ ክርኖችን ጨምሮ ማለት ነው። እሺ ሶስተኛው ነጥብ ወመስሑ ጀሚዕ الرأس ራስን በሙሉ ማበስ፣ ራስን በሙሉ ማበስ። እዚህም ላይ እንደመጣችሁበት አካባቢ አንዳንድ ቦታ የተለመደው ትንሽ ነካ ማድረግ ሊሆን ይችላል። ሻፊዒያዎች አካባቢ እንደዛ ስለሚሉ ማለት ነው። እዚህም ላይ የተለመደውን ኺላፍ ተውት። ከነቢዩ ሰለላሁ ዐለይሂ ወሰለም ሙሉ ከማበስ ውጭ አልተገኘም። ይቻላል አይቻልም ተውት፣ እሱን ንትርኩን ተውት። አሁን ካላችሁበት ሙስተዋ አንፃር የምትወስዱት ምንድነው? ሙሉ ማበስ። ነብዩ ሰለላሁ ዐለይሂ ወሰለም ከፊት ጀምረው ወደ ኋላ ደረሱ፣ ከዛ ከጀመሩበት ተመለሱ። በዚህ መልኩ ነው ያለው። ሐዲሶች ላይ ከዚህ የተለየ የለም። እነዛ በተወሰነ ይቻላል የሚሉት የቁርአኑን ንባብ ወምሰሑ ቢሩኡሲኩም ባ የምታሳየው የተወሰነ ቢሆን ቢገኝ በቂ ነው የሚለውን ታስይዛለች የሚል ይዘው ነው። ግን የነብዩ ሰለላሁ ዐለይሂ ወሰለም አፈጻጸም ጉዳዩን ግልጽ ያደርጋል። ከሳቸው ደግሞ የተገኘው ምን ያክል ማበስ ነው አልኩኝ? ሙሉ ማበስ ነው። ሙሉ ማበስ ነው። እሺ ከዚህ ውጪ ሙሉ ሳይሆን በተወሰነ ማበስ መጨረሻ ላይ ጠይቁኛላችሁ። የተወሰነ ብቻ ማበስ አልተገኘም። ከዚህ ውስጥ አብሮ የሚካተተው ጆሮን ማበስ ነው። ወሚንሁ አልኡዙናን ጆሮዎችን ማበስ ነው። ጣቶቻችንን ጉድጓዱ ላይ ገባ አድርጎ ከጀርባውም በኩል ያለውን ማበስ፣ ፊት ለፊት ያለውንም ቀጥታ ጣቶቻችን የሚደርሱበት ከውጭ የሚታየው እንደዚሁም በአውራ ጣታችን በጀርባ ያለውንም እናስነካዋለን ማለት ነው። ከዛ አራተኛው ወገስሉ الرجلين الى الكعبين እግሮችን እስከ ቁርጭምጭሚቶች ድረስ ማጠብ። አሁንም ቅድም ክርን ጋር ያልነውን እንላለን። ምንድነው ጨምረን ነው መዓ የሚለውን ቁርጭምጭሚቶችን ጨምሮ ነው፣ ጨምሮ ነው። እሺ ጨምሮ ነብዩ ሰለላሁ ዐለይሂ ወሰለም ወይሉ ሊልአዕቃብ ሚነናር ለተረከዞች ከእሳት በኩል ወዮላቸው ብለዋል። ጉድጓዱ በቁርጭምጭሚትና በኋለኛው መገተሪያው በዛ መሃል ላይ ያለው ክፍተት ውሃ ላይ ያገኝ ይችላል፣ ላይደርስበት ይችላል ትኩረት ካላደረገ። ስለዚህ ቁርጭምጭሚትን ጨምሮ ሙሉ ማዳረስ እዛ ድረስ ማጠብ ያስፈልጋል። እንደዚሁ ቅድም ባሳለፍነው አቡ ሁረይራ ባስተላለፉት ሐዲስ እጆቻቸውን ጡንቻቸው ጋር ገባ እስከሚሉ ድረስ አጠቡ የሚለው ላይ እግሮቻቸውን ወደ ላይ ከቁርጭምጭሚት አለፍ ብለው ወደ ላይ ገባ እስከሚሉ ድረስ አጠቡ የሚል ነው የመጣው ማለት ነው። አምስተኛ ወተርቲብ ቅደም ተከተል ነው። ቅደም ተከተል እሱ ምንድነው? አላህ በጀመረበት መጀመር፣ ይህንን ጠብቆ መሄድ ያስፈልጋል። ግዴታ እንደሆነ የሚያመላክተን ቀጥተኛ ቃል የለም። ነገር ግን የቁርአን አንቀጽ የሰፈረው የሚያስይዝ ነገር አለው። እንዴት ከተባለ ፊቶቻችሁን እጠቡ፣ ከዛም እጆቻችሁን እጠቡ፣ ከዛ ራሳችሁን አብሱ። ማበስ መሃል ላይ ገባ አይደለ? ከዛስ እንደገና እግሮቻችሁን እጠቡ። በዚህ መጠን መሃል ላይ የሚታበሰውን መጨረሻ ላይ አላደረገውም። እግሮቻችሁን፣ ፊቶቻችሁን፣ እጆቻችሁን እጠቡ፣ እንደገና ደግሞ ራሳችሁንም አብሱ ቢሆን ተራ ግዴታ እንደሆነ አያመላክትም ነበር። እዚህ ጋር ግን የሚታበሱ ተመሳሳይ ነገሮችን መሃል ይሄኛው ማስገባቱ ተራው መጠበቅ እንዳለበት ጠቋሚ ነው፣ አመላካች ነው። ግልጽ ነው አይደለ? ስለዚህ ቅደም ተከተል መጠበቅ ይኖርብናል። እሺ ውዱእ እያደረኩ ነበረ፣ ፊቴን ረሳሁትና ግራ እጄን እያጠብኩ እያለ ትዝ አለኝ። ከየት እንመለስ? ፊት እናጥብና ከዛ ቀኝ እጃችን እናጥባለን፣ ወደ ግራ እናልፋለን። ችግር የለም። ቀኝና ግራ የሚለው በላጩ በቀኝ መጀመሩ ነው እንጂ ችግር የለም። እዛ ላይ አይደለም ተራው። ምክንያቱም ቁርአኑ ላይ እግሮቻችሁን ፊቶቻችሁን የሚለው በአንድ ነው የተጠቀሰው። ቀኝ ግራ የሚል አልተጠቀሰም አይደለ? እሱ አይደለ፣ እሱ ግዴታ አይደለም። የሚወደደው ግን ቀኝ ማስቀደም ነው። ቀኝ ማስቀደም ነው። ነገር ግን አንድ ሰው ፊቱን ሳያጥብ ረስቶት እግሩ ላይ እያለ ትዝ አለው። ምንድነው ማድረግ ያለበት? ይመለስና ፊቱን ያጥባል። ከዛስ ፊቱን አጥቦ ዝም ብሎ እዛው እግሩ ላይ የሚሄደው አይደለም። ተራው መጠበቅ ስላለበት ከዛ እጆቹን ያጥባል፣ ከዛ ወደ እግሩ ያልፋል ማለት ነው። ተግባብተናል? እሺ ያዙ። የምትጠይቁት ካለ መጨረሻ ላይ ታነሳላችሁ። ስድስተኛው ወልሙዋላቱ ማከታተል ነው። ማከታተል ነው። እሱ ምንድነው? አካሎቹን ሲያጥብ አንዱን አጥቦ ወደ ሌላው ሲያልፍ ረጅም ቆይታ መሃል ላይ እንዳይኖር ማለት ነው። መሃል ላይ እንዳይኖር ምን አይነት መለኪያው ምን ያህል ነው? በደቂቃ ወይም በሰዓት የሚለካ አይደለም፣ ዑርፍ ነው መለኪያው። ለምሳሌ አንድ ሰው ውዱእ እያደረገ ቆይቶ መሀል ላይ ሌላ ቦታ ጓዳ ገብቶ ቆይቶ የሆነ ሰው ሲመጣ እግሩን ያጥባል። ምን ልታደርግ ነው? ውዱእ እያደረግኩ ነው። የት ነበርክ እስካሁን? አይ የሆነ ትንሽ ጉዳይ ገጥሞ ቢል ለተመልካች ይሄ ሰውዬ ውዱእ ላይ እንዳለ ነው የሚያሳየው አልነበረም። በዑርፍ በሚታይ ደረጃ በልማድ ይሄ ሰው አላከታተለም በሚባል ደረጃ መሀል ላይ ሰፊ ክፍተት መኖር የለበትም እንጂ በሰከንድ ልንለካው አንችልም። ነገር ግን እዛው በውዱእ ተግባሩ ላይ ከሆነ ያለው ችግር የለም። ማለት ምንድነው? አንዱ አካል ውዱእ አድርጋችሁ ወደ ሌላው ስታልፉ ይሄኛው እስከሚደርቅ መቆየት የለበትም። ሌላ ቦታ ሌላ ጉዳይ ላይ ሆኖ ማለት ነው። ነገር ግን እግራችሁ ላይ እጃችሁ ላይ የሆነ ነገር የተለጠፈ ነገር ኖረና እሱን ማስለቀቅ ያዛችሁ፣ ወይም በጣም የቆሸሸ ነገር ገጥሟችሁ እሱን ማስለቀቅ ያዛችሁ። እዛው የውዱኡ ተግባር ላይ እስከሆናችሁ ድረስ ሌላኛው ቀድሞ የታጠበው ቢደርቅም የተወሰነ ቆይታ ቢኖርም ችግር የለም። ያለ ተጨባጭ ምክንያት ግን በመሃል ሰፊ ክፍተት መኖር የለበትም። ተግባብተናል? እሺ። ከዛ ወዋጅቡሁ አተስሚየቱ መዓ ዚክር ግዴታው ደግሞ እሺ የሐዲሱን ኢብዳኡ ቢማ በዳ አላሁ ቢህ የሚለው ሰነዱ የተወሰነ ድክመት አለበት፣ ግን የሚያመላክት ሰሂህ ሙስሊም ላይ አለ፣ ችግር የለም። እሺ ይሄኛውንም ኢማሙ አህመድ ጀይድ ነው ብሎ አስቀምጠውታል። የውዱእ ግዴታ ደግሞ ወዋጅቡሁ አተስሚየቱ መዓ ዚክር ተስሚያ ነው፣ ቢስሚላህ ማለት ነው። መዓ ዚክሪ ከማስታወስ ጋር ዋጅብ ሲሉ ዝቅ ያደረጉት ማለት ነው። እሳቸውም እየለዩ ነው። ተግባብተናል። ከማስታወስ ጋር ቢረሳ ግን ምን እያሉ ነው? ችግር የለውም የሚለውን እየያዙ ነው። እሺ ሐዲሱ እዚህም ላይ ደዒፍ ነው ያሉ ዓሊሞች አሉ። ነገር ግን የተወደደ ነው። ቢስሚላህ ማለቱ የተወደደ ነው። ቢስሚላህ ማለቱ የተወደደ ነው። አብዛኞቹ ዓሊሞች እዚህ ላይ ነው የተወደደ ነው የሚለውን አስቀምጠዋል። ከፊል ዓሊሞች ደግሞ እያስታወሰ ሊተው አይገባም ግዴታ ነው ብለው አስቀምጠዋል። አብዛኞቹ ሙስተሐብ ነው ብለው አስቀምጠዋል። ሙስተሐብነቱን የሚያመላክት ምን አለ? ዑመር ብን ኸጣብ ረዲየላሁ ዐንሁ ሲታጠቡ ገላቸውን ሲታጠቡ ቢስሚላህ ብለዋል። የትጥበትና የውዱእ ደግሞ ሁክሙ ተመሳሳይ ነው። ግልጽ ነው።
ደሊሉ መዋላ ጋር እንዴት ነው?
መልእክቱ ነው፣ ፈህሙ ነው። ፈህሙ የተረዳልም ይነግረኝ ለመዋላ እንዴት ነው ደሊል የሚሆነው? ሳሂቡ ሉምዓ የተጠቀሰው ሰውዬ። እሺ ሰው ድምጽ ከፍ ጊዜ ያለ ሰው ይስማ
መልእክተኛው ሰለላሁ ዐለይሂ ወሰለም አንዱ ላይ ውሃ ያልተዳረሳቸው ጊዜ ሲያዩት ሂድና ውዱ አድርግ ነው ያሉት።
እንጂ
ምናልባት በኋላ ግዴታ ባይሆን ኖሮ ያልተዳረሰችው ነገር ብቻዋን አልጨርስም።
ያችን ብቻ ጠብ ይሉት ነበረ። ተመልሰህ እንደገና አድርግ ነው ኢዓዳ ደግሞ ማድረግ ነው ያዘዙት። ድገም ማለታቸው ምን ጎደለ? ያቺ ብቻ ቦታ ማጠበቂ ብትሆን ኖሮ እሷን እጠባት ነበር የሚሉት። ነገር ግን ደግመህ አድርግ ማለታቸው ምን ያስይዛል? መዋላ ግዴታ እንደሆነ ያስይዛል። ሐዲሱ ጥንካሬ ላይ ድክመት አለበት፣ ግን ዞሮ ዞሮ አጠቃላይ ፈህሙ የተለየ ከዚህ አይወሰድም። ወላሁ አዕለም።
ፊቱን ሳይታጠብ ውዱ አድርጎ ከጨረሰ የሰላቱን ሰግዶ ከጨረሰ ሌላ ሰላት ከገባ በኋላ ቢያስታውስ።
አንድ ሰው ፊቱን አልታጠበም፣ ለምሳሌ ፊቱን አልታጠበም፣ ውዱእ አድርጎ ታጥቤያለሁ ብሎ ነው ያሰበው። አንድ ሶላት ሰግዶ ወቅቱ ከወጣ በኋላ ትዝ አለው። ምንድነው የሚያደርገው? ሙሉ ውዱእ አድርጎ እንደገና አስተካክሎ ያን ሶላት ይመልሳል። ግልጽ ነው። ያን ሶላት እንደገና ይመልሳል። እሺ እጅ ገና ውዱእ ስንጀምር እጃችን መታጠብ እዚህ አልተጠቀሰም አይደለ? አልተጠቀሰም። እንዴት ነው? ሙስተሐብ ነው፣ የተወደደ ነው፣ ግዴታ አይደለም። ግዴታ አይደለም። ነገር ግን ልብ በሉ፣ እጃችንን ሳናጥብ ጀመር። እቺን መጀመሪያ የምናጥባትን ሳናጥብ ጀመር ውዱአችንን። ኋላ እጃችንን ስናጥብ እንዳንዘናጋ ውሃ መድረስ አለበት በደንብ። ተግባብተናል አይደል? አጥበናትም ጀምረን ከሆነ እጆቻችንን አጥበን ጀመርን መጀመሪያ ላይ። ከዛ ኋላ እጆቻችንን ስናጥብ ራሱ ሙሉ ማዳረስ አለብን። እዚህ ጫፍ ጫፍ ብቻ አድርገን ማለት የለብንም። ስለዚህ ገና ውዱእ ስንጀምር የምናደርጋት እጃችንን ታጥበን የምንጀምረው ምንድነው አልኩኝ? ሙስተሐብ ነው፣ ግዴታ አይደለም። እዚህ ያልተካተተው ለዚያ ነው። እዚህ ጋር ሩክኖቹ ናቸው እየተጠቀሱ ያሉት፣ ዋናዎቹ ክፍሎች ናቸው እየተጠቀሱ ያሉት። እሺ ሽንት ቤት ውስጥ ውዱእ ማድረግ ይቻላል ወይ? ይቻላል። ውዱእ ማድረግ ይቻላል ወይ? ይቻላል። እዚህ ላይ በቃናል። Subhanaka Allahumma wa bihamdika ashhadu an la ilaha illa anta astaghfiruka wa atubu ilaik።